بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين።
وعن أبي هريرة رضي الله عنه قال: قال رسول الله صلى الله عليه وسلم:
ከአባ ሁረይራ አላህ መልካም ስራቸውን ይውደድላቸውና ተይዞ የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ።
ما تعدون الشهداء فيكم؟
እናንተ ውስጥ ሰማዕት ብላችሁ የምትቆጥሯቸው እነማንን ነው? እንዴትስ ነው?
قالوا: يا رسول الله، من قتل في سبيل الله فهو شهيد.
የአላህ መልእክተኛ ሆይ በአላህ መንገድ ላይ የሞተ ሰው ሰማዕት ነው።
قال: إن شهداء أمتي إذن لقليل.
ነቢዩም ሰለላሁ ዐለይሂ ወሰለም እንዲህማ ከሆነ ከኡመቶቼ ሰማዕት የሚሆኑት በጣም ትንሽ ናቸው።
قالوا: فمن هم يا رسول الله؟
ታዲያ ሌሎቹ እነማን ናቸው የአላህ መልእክተኛ ሆይ ብለው ጠየቁ ሶሃባዎች።
قال: من قتل في سبيل الله فهو شهيد،
እሳቸውም ሰለላሁ ዐለይሂ ወሰለም እንዲህ አሉ፣ በአላህ መንገድ ላይ የተገደለ ሰማዕት ነው።
ومن مات في سبيل الله فهو شهيد،
በአላህ መንገድ ላይ የሞተ ሰማዕት ነው።
ومن مات في الطاعون فهو شهيد،
በወረርሽኝ የሞተ እሱም ሰማዕት ነው።
ومن مات من البطن فهو شهيد.
በሆድ ህመም በሽታ የሞተ እሱም ሰማዕት ነው።
قال ابن مقسم: أشهد على أبيك، يعني أبا صالح، أنه قال: والغريق شهيد.
ኢብኑ ሚቅሰም እንዲህ አሉ፣ በአባትህ በአባ ሳሌሕ ላይ እመሰክራለሁ አባ ሳሌሕ ከነቢዩ ይዘው ውሃ የሰመጠም ሰው ሰማዕት ነው ብለዋል።
رواه مسلم والبخاري ولفظه، وهو رواية لمسلم أيضا.
ሙስሊምና ቡኻሪ ዘግበውታል። ቃላቱ የሙስሊም ዘገባ ነው።
ورواية مسلم أن رسول الله صلى الله عليه وسلم قال:
ለሙስሊም ሌላ ዘገባ አላቸው። የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ፣
الشهداء خمسة:
ሰማዕቶች አምስት ናቸው።
المطعون،
በወረርሽኝ የሞተ፣
والمبطون،
በሆድ ህመም የሞተ፣
والغريق،
ባህር ውስጥ ሰምጦ የሞተ፣
وصاحب الهدم،
የሆነ ነገር እላዩ ላይ ወድቆበት የሞተ ሰው፣
والشهيد في سبيل الله.
በአላህ መንገድ ላይ የሞተ ሰው። ከሐዲቱ የምንወስደው ቁም ነገር የሰማዕት አይነቶች ብዙ እንደሆኑ ዋና መለያቸው ለሁለት ይከፈላል። የቀብር ስነ ስርዓታቸውን አስመልክቶ ቀጥተኛ ጂሃድ ላይ የሞተ ከነደሙ ከነ ልብሱ ነው ምን የሚደረገው የሚቀበረው ማለት ነው። ሌሎቹ ግን ለምሳሌ በውሃ ሰምጦ የሞተ፣ በሆድ ህመም ለምሳሌ እንደ ካንሰር ባለ የሞተ እነዚህ ምን ይደረጋሉ? ልብሳቸው ወጥቶ ታጥበው ተከፍነው ይሰገድባቸዋል ማለት ነው።
وعن عائشة رضي الله عنها قالت: سألت رسول الله صلى الله عليه وسلم عن الطاعون،
ከአኢሻ አላህ መልካም ስራዋን ይውደድላትና ተይዞ የአላህ መልእክተኛን የአላህ ሰላትና ሰላም በእርሳቸው ላይ ይሁን ስለ ወረርሽኝ ጠየቅኳቸው አለች።
فقال: كان عذابا يبعثه الله على من كان قبلكم،
እሳቸውም አሉ ከእናንተ በፊት በነበሩ ሰዎች ላይ አላህ የሚልከው ቅጣት ነበር።
فجعله الله رحمة للمؤمنين.
አላህ ለአማኞች ግን እዝነት አደረገው።
ما من عبد يكون في بلد فيكون فيه
ወረርሽኝ ያለበት ሀገር ውስጥ እኮ አንድ ባሪያ አይኖርም።
فيمكث لا يخرج صابرا محتسبا،
ታጋሽ ሆኖና ምንዳዬን ካላህ አገኛለሁ ብሎ እዛው ሀገር አይቀመጥም።
يعلم أنه لا يصيبه إلا ما كتب الله له،
ይህንን ሲያደርግ ደግሞ አላህ የወሰነው እንጂ አያገኘኝም ብሎ አይቀመጥም።
إلا كان له مثل أجر شهيد.
ለሱ የሰማዕት ምንዳ ቢኖረው እንጂ። እንግዲህ በዚህ በወረርሽኝ ቢሞት የሰማዕት ምንዳ የሸሂድ ምንዳ ያገኛል።
رواه البخاري.
ቡኻሪ ዘግበውታል። ከሐዲሱ የምንወስደው ቁም ነገር በተለይ ባለንበት ዘመን ኮሮና በሽታ ይሄ quarantine የሚባለው ራስን ማግለል፣ ከአንድ ሀገር ወረርሽኝ ካለበት ተነስቶ ወጥቶ ወደ ሌላ አገር መሄድ አይቻልም። እነዚህ ሀገራት መንግስታት ምን ያደረጉት አውሮፕላን በረራዎችን አስቆመው በሽታውን ለማስቆም የሄዱበት መንገድ ይሄው ሐዲስ ይደግፋቸዋል። ምን ለማድረግ በሽታ ካለበት አገር ሰው ወጥቶ ወደ ሌላ አገር እንዲሄድ አልታዘዘም። ወረርሽኝ እንደዚህ በሚመጣበት ወቅት ማለት ነው፣ የሚተላለፍ በሽታ በሚመጣበት ወቅት ማለት ነው። ስለዚህ ሐዲሱ ላይ ሌላ ቁም ነገር ደግሞ ተጠቅሷል። እሱም ምንድነው?
ታጋሽ ሆኖ ምንዳዬን ካላህ አገኛለሁ ብሎ ከዛስ ይህን ሲያደርግ ደግሞ አላህ የወሰነው እንጂ እኮ አይነካኝም ብሎ ሊያምን ይገባዋል። በሽታ በራሱ አይተላለፍም ባላህ ውሳኔ ቢሆን እንጂ የሚል ሌላ የነብዩ ሰለላሁ ዐለይሂ ወሰለም ሐዲስ አለ። ለዛ ነው ጥንቃቄ ማድረጋችን አንድ ሰበብ ሆኖ ሳለ በሚገርም ሁኔታ ግን አንድ ቤት ውስጥ አባት ይዘዋል፣ ሚስትና ልጆች ምንም አይሆኑም። ስለዚህ ምንም አይነት ነገር እዚህ ምድር ላይ ሊደርስብኝ የሚችለው ሊከሰት የሚችለው አላህ ሲወስን ብቻ ነው ብሎ ቁርጥ እምነት ከሁላችንም ያስፈልጋል።
عن أبي الدرداء رضي الله عنه
ከአቡ ደርዳ አላህ መልካም ስራቸውን ይውደድላቸው ተይዞ
عن النبي صلى الله عليه وسلم قال:
ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ።
أيعجز أحدكم أن يقرأ في ليلة ثلث القرآن؟
ከእናንተ ውስጥ በሌሊት ውስጥ የቁርአንን አንድ ሶስተኛ ማንበብ የማይችል የሚሳነው አለን አሉ።
قالوا: وكيف يقرأ ثلث القرآن؟
የቁርአንን አንድ ሶስተኛ እንዴት ይቀራል አንድ ሰው አሏቸው።
قال: قل هو الله أحد تعدل ثلث القرآن.
ነቢዩም አሉ ቁል ሁወ አላሁ አሐድ የቁርአን አንድ ሶስተኛን ይስተካከላል አሉ።
وفي رواية قال:
በሌላ ዘገባ ነቢዩ ሰለላሁ ዐለይሂ ወሰለም እንዲህ አሉ።
إن الله عز وجل جزأ القرآن بثلاثة أجزاء،
አላህ ቁርአንን ለሶስት ክፍል ከፈለው።
فجعل قل هو الله أحد جزءا من أجزاء القرآن.
ቁል ሁወ አላሁ አሐድን ከሶስቱ ክፍል አንዱን ክፍል አደረገው።
رواه مسلم.
ሙስሊም ዘግበውታል። ከሐዲሱ የምንወስደው ቁም ነገር የዚችን ምዕራፍ ታላቅነት በውስጧ ስለ አላህ ብቸኛ ተመላኪነትና እሱ ከጎዶሎና ከነውር የጸዳ መሆኑን የጸደቀባት ናትና ሱና ሰላታችን ላይ ከመተኛታችን በፊት የሁል ጊዜ አዝካራችን ልትሆን ይገባል። ትልቅ ደረጃ ለማግኘት ስለምታስችለን ይቺን ሱራ አጥብቀን እንያዝ፣ ትርጉሟንም በሰፊው እንማር ማለት ነው።
وعن أبي سعيد الخدري رضي الله عنه أن رجلا سمع رجلا يقرأ قل هو الله أحد يرددها،
ከአቢ ሰዒድ አልኹድሪ አላህ መልካም ስራቸውን ይውደድላቸውና ተይዞ አንድ ሰው አንድን ሰው ቁል ሁወ አላሁ አሐድን እየደጋገመ ሲቀራ ሰማው።
فلما أصبح جاء إلى النبي صلى الله عليه وسلم فذكر ذلك له، وكأن الرجل يتقالها.
ሲነጋ ወደ ነቢዩ ሰለላሁ ዐለይሂ ወሰለም መጣና የዛን ግለሰብ ቁል ሁወ አላሁ አሐድን መደጋገም ነገራቸው። ለነቢዩ የነገራቸው ሰው ሱራዋን አቅልሎ ነው ያያት።
فقال رسول الله صلى الله عليه وسلم:
የአላህ መልእክተኛ የአላህ ሰላትና ሰላም በእርሳቸው ላይ ይሁን እንዲህ አሉ።
والذي نفسي بيده إنها لتعدل ثلث القرآن.
ነፍሴ በእጁ በሆነች ጌታ ስም እምላለሁ፣ እሷ እኮ የቁርአን አንድ ሶስተኛን ትስተካከላለች።
رواه البخاري.
ቡኻሪ ዘግበውታል። ከሐዲሱ የምንወስደው ቁም ነገር እቺ ሱራ ከላይም አይተናል፣ ከሷ በፊት ከነበረው ሐዲስ ምንድናት ማለት ነው? በቁርአን ውስጥ ትልቅ ቦታ አላትና አንድ ሶስተኛውን ክፍል ትይዛለችና የአላህ ባህሪ መገለጫ ናትና የአላህን ብቸኛ ተመላኪነት ምታጸድቅ ናትና ያኛው ሶሃባ እሷን ቀለል አድርጎ ቢያያትም ነቢዩ ሰለላሁ ዐለይሂ ወሰለም ግን ነፍሴ በእጁ በሆነች ጌታ ስም እምላለሁ ብለው የእሷን ትልቅነትና የቁርአን አንድ ሶስተኛ መሆኗን አጸደቁ።
وعن عائشة رضي الله عنها
ከአኢሻ አላህ መልካም ስራዋን ይውደድላትና ተይዞ
أن النبي صلى الله عليه وسلم بعث رجلا على سرية وكان يقرأ لأصحابه في صلاتهم فيختم بقل هو الله أحد.
ነቢዩ ሰለላሁ ዐለይሂ ወሰለም አንድን ሰው የክፍለ ጦር መሪ አድርገው ላኩት። በስሩ ለሚመራቸው ሲያሰግዳቸው የሚቀራውን ሱራ ይቀራና ከዛ በቁል ሁወ አላሁ አሐድ ያጠናቅቃት ነበር።
فلما رجعوا ذكروا ذلك للنبي صلى الله عليه وسلم
ከዘመቻው ሲመለሱ ለነቢዩ ሰለላሁ ዐለይሂ ወሰለም ነገሯቸው።
فقال: سلوه لأي شيء يصنع ذلك.
ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ እስቲ ጠይቁት ለምን ይህንን እንዳደረገ አሉ።
فسألوا فقال: لأنها صفة الرحمن وأنا أحب أن أقرأ بها.
ጠየቁት። እሱም እንዲህ ሲል መልስ ሰጣቸው። እሷ የአላህ ባህሪ መገለጫው ስለሆነች ነው አለ። እኔ ደግሞ እሷን መቅራት እወዳለሁ።
فقال النبي صلى الله عليه وسلم: أخبروه أن الله يحبه.
ነቢዩም ሰለላሁ ዐለይሂ ወሰለም አላህ እንደሚወደው ንገሩት አሉ።
رواه البخاري ومسلم.
ቡኻሪና ሙስሊም ዘግበውታል። ከሐዲሱ የምንረዳው ቁም ነገር ነቢዩ ሰለላሁ ዐለይሂ ወሰለም ቀጥታ ፍርድ አልሰጡም። እነዚህ ሶሃባዎች አዲስ ነገር ነው ያመጣው ወይ፣ ምንድነው እቺን ሱራ መጨረሻ ላይ የሚደጋግምብን ብለው እነሱም ቀጥታ ምን አላደረጉም? እንዲሰርተሃል እንዲሰርተሃል አላሉት። እስቲ እኛ ማናቀው ነገር ካለ ብለው ቀጥታ ነቢዩ ጋር ሄደው ሰለላሁ ዐለይሂ ወሰለም ይህን ጥያቄ ያቀረቡ። ነቢዩ ሰለላሁ ዐለይሂ ወሰለም ደግሞ ምን አሉ? እስቲ ራሱን ጠይቁት ለምን ይሄን ይሰራ እንደነበር። ከዛ የሱ መልስ ምን ሆነ? ይህቺ ምዕራፍ እኮ የአላህ ባህሪ መገለጫዎቹ በደንብ የተብራራባት ስለሆነች እኔ ደግሞ እሷን ማንበብ እወዳለሁ አለ። ነቢዩ ሰለላሁ ዐለይሂ ወሰለም ፍርድ ሰጡ። ምን የሚል? አላህ ይወድሃል አሉት። አላህ የወደደውን ደረጃውን ከፍ ያደርገዋል፣ ወንጀሉን ይምረዋል፣ ሲራጥን ያሻግረዋል፣ ጀነት ያስገባዋል። አላሁ ሱብሓነሁ ወተዓላ ከሚወዳቸው ሰዎች አላህ ያደርገን። ከቁጣው ደግሞ እኛንም ዘር ማንዘሮቻችንንም አላህ ይጠብቀን። ወሰለላሁ ወሰለመ ወባረከ ዐላ ነቢይና ሙሐመድ።